የጠቅላይ ሚኒስትሩ የትላንትናው interview በእሳቸው level ባሉ ሀገራት በሚመሩ በመንግስታት ደረጃ መነጋገሪያ ሊሆን የሚችል፣ መሟገቻ ሊሆን የሚችል፣ በዓለም ደረጃ ሀሳብ መለዋወጫ ሊሆን የሚችል ቃለ ምልልስ ነው። ለመደገፍ እንኳን political dictionary ዎችን ይዘህ፣ ሀሳብ ይዘህ፣ ምን ለማለት ፈልጎ ነው ብለህ reference አገላብጠህ የምታወራበት የሀሳብ ቃለ ምልልስ ነው። ጠቅላይ ሚኒስትሩ አንድ የገባው እውነት አለ። ዝም ብሎ ከፍ ማለት
እባብ የማይተነፍስበት ከፍታ አለ። ከፍታ እየጨመርክ ስትሄድ የመተንፈስ አቅሙ፣ ራሱን የመቆጣጠር አቅሙ እየደከመ ይሄዳል።
ከፍ እያሉ በሄዱ ቁጥር፣ ከፍ ባለ ቁጥር ጠላቶቻቸው እንደሚራገፉ ያውቃሉ። እንደ ንስር ከፍ ብለህ ስትበር መፈተን አይቀርም በደመና። እንደ ናጅሬ ዝቅ ብለህ ስትበር በኮሽም ነው የምትፈተነው። ፖለቲካ በዚህ ከፍታ ልክ ሲወራ፣ ሀሳብ በዚህ ደረጃ ልክ ሲነገር፣ ሰው እከተለዋለሁ፣ አስበዋለሁ፣ አምነዋለሁ የሚለውን ነገር በዚህ መጠን ማብራራት ሲችል ድንቅ ነው። የሚያወራውን የሚያውቅ፣ የሚሰራውን የሚያውቅ፣ ለምን እንደማይናወጥ ትላንት እኮ ገባን። ለምን እንደማይፈራ ትላንት እኮ ገባን። ለምን እንደማይደነግጥ ትላንት እኮ ተረዳን። አንተ አሉሽ አሉሽህን አብራራ። አንተ እምባ ተንትን፣ አንተ ሲቃ analysis ስጥ።
ስራ የማይሰሩ፣ ስራ የማያሰሩ፣ ስራ የሚሰሩ ሰዎች የሚሳደቡ፣ እውቀት የሚጠሉ፣ ማድነቅ የሚተናነቃቸው፣ ምንም መልካም ነገር ቢያዩ፣ ምንም ቆንጆ ነገር ቢያዩ ማድነቅ የሚቸገሩ፣ ቤት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች።
ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ሁነቶችን፣ ቀጠናዊ ክስተቶችን በራሳችን ቋንቋ በራሳችን መንገድ እንፈትሻለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ መጀመራችሁን ግን እርግጠኞች ሁኑ። አዲስ ነው ቻናላችን፣ የበለጠ እንድንሰፋ የበለጠ ተደራሽ እንድንሆን ስለሚያግዘን ማለት ነው። Like፣ share፣ subscribe ማድረጋችሁን እንደቀለላችሁት እሱን አድርጉልን። እስካሁን ያደረጋችሁት ላለን ድጋፍም እጅግ አድርጌ አመስግኛችሁ ነው የምጀምረው። ጠቅላይ ሚኒስትሩ ትቶ ሄዷል። ቻው ቻው አራት ኪሎ። ዛሬ በቆይታችን የምናነሳው እና የምንነጋገርበት ጉዳይ ነው። ወደ ውስጥም ወደ ውጭም የምናይበት ልዩ ጥንቅርም ይሆናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ትናንትና ምሽቱን በሀገሪቱ ብሔራዊ ቴሌቪዥኖች በቀጥታ የተላለፈ ቆይታ ከፋና ሚዲያ ኮርፖሬሽን ጋር አድርገዋል። ቆይታቸው እጅግ ድንቅ ነበር። እጅግ ግሩም ነበር። በጣም ያሳቀኝ interview ተላልፎ ሳይጨርስ፣ ቃለ ምልልሱን አይተን ሳንጨርስ ለመቃወምና ለመተንተን ካሜራ ደቅነው ቁጭ ያሉ ሰዎች ነበሩ፣ ያሉሽ አሉሽ እመቤቶች። ግን እችኛዋ ትንሽ ጠጠር ትላለች፣ ለመተቸትም ትንሽ ከበድ የምትል ይመስለኛል። ጠቅላይ ሚኒስትሩ በአዲሱ መጽሐፋቸው መደመር መንግስት ዙሪያ ለመነጋገር ነው ቃለ ምልልሱ ላይ በጣም በርካታ ጉዳዮችን ያነሱት። እሱን መጽሐፍ መውጣቱን ተከትሎ ነው ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት። መደመር፣ የመደመር መንገድ፣ የመደመር ትውልድ፣ አሁን ደግሞ የመደመር መንግስት በራሱ ሂደቱ፣ በራሱ ሀሳቡ፣ መንገዱ፣ መልኩ አሁን ደግሞ ወደ መንግስትነት አድጎ ብቅ እያለ ያለበት ሁኔታ ነው ያለው እና እችኛ ትንሽ ጠጠር ትላለች። ለናጅሬ የምትመች አትመስለኝም። ላሉሽ አሉሽ የምትመች አይደለችም። ግን እቺ interview ላሉሽ አሉሽ ጌቶች ብቻ አይደለም ጠጠር የምትለው፣ ለእኛም እንደግፋለንም ለምንለው ትንሽ ጠጠር የምትል ይመስለኛል። ጉዳዩ በጣም በጣም መነጋገሪያ ሊሆን የሚችል ነው። ጠቅላይ ሚኒስትሩ ትቶ ሄዷል። ጠቅላይ ሚኒስትሩ ትቶ ሄዷል፣ ርቋል፣ እዚህ የለም። እና እጅሬ ማወቅ ያለባቸው ጉዳይ እሱን ነው። የጠቅላይ ሚኒስትሩ የትላንትናው interview በእሳቸው level ባሉ ሀገራት በሚመሩ በመንግስታት ደረጃ መነጋገሪያ ሊሆን የሚችል፣ መሟገቻ ሊሆን የሚችል፣ በዓለም ደረጃ ሀሳብ መለዋወጫ ሊሆን የሚችል ቃለ ምልልስ ነው። ለነከሌ የመንደር እንካ ሰላንትያ አይመጥንም። ሩቅ ነው፣ ሩቅ ነው፣ በጣም በጣም ሩቅ ነው። ይሄ በዓለም መንግስታት ደረጃ መነጋገሪያ መሆን ያለበት ማለት ይሄን interview ወዲያው አይተው አይተው እንኳን ሳይጨርሱ ለመሳደብ ቁጭ ያሉ ሰዎች ትንሽ ይከብዳል። ለመደገፍ እንኳን political dictionary ዎችን ይዘህ፣ ሀሳብ ይዘህ፣ ምን ለማለት ፈልጎ ነው ብለህ reference አገላብጠህ የምታወራበት የሀሳብ ቃለ ምልልስ ነው። ያሉሽ አሉሽ አይደለም። አንዳንድ አካላቶች ጠቅላይ ሚኒስትሩ ያነሳናል ብለው ተስፋ አድርገው ነበር። ከችግር አልቆጠራቸውም፣ ከምንም አላያቸውም። እንደ እባቧ ማለት ነው። እስቲ የእባቧን ምሳሌ እንያት።
አንድ የአውሮፕላን አስተናጋጅ ሆስተስ አውሮፕላኑ ከተነሳ በኋላ በአቅራቢያዋ እባብ ታያለች አውሮፕላን ውስጥ እና በጣም ደንግጣ ወደ ካፕቴኑ ትሄድና አውሮፕላን ውስጥ እባብ አየሁ ብላ በድንጋጤ ትነግረዋለች። ተረጋጊ ይላትና በፍጥነት ከፍታውን የአውሮፕላኑን ከፍታ ከጨመረ በኋላ ሂጂና እዩ ይላታል። ተመልሳ ስታየው እባቡ እንዳልነበረ ሆኗል። እና ግራ ገብቷት ካፒቴኑን ምን አድርገኸው ነው፣ በምን ምክንያት ነው እንደዚህ የሆነ ስትለው እባብ የማይተነፍስበት ከፍታ አለ። ከፍታ እየጨመርክ ስትሄድ የመተንፈስ አቅሙ፣ ራሱን የመቆጣጠር አቅሙ እየደከመ ይሄዳል። እኛም በለውጥ ጊዜ የተከተልነው መንገድ እነዚህ ሊቀለብሱ፣ ሊጠልፉ፣ ተሐድሳዊ በሆነ መንገድ ሊያስኬዱ የሚፈልጉ ኃይሎች እንዳሉ ገብቶን ሊከተሉ በማይችሉት ፍጥነት ብንጓዝ አቅም እያነሳቸው እየተንጠባጠቡ ይሄዳሉ። በተግባርም በሐሳብም በስራም መፍጠን አለብን የሚል ውሳኔ የወሰንበት፣ በዚያም ሐሳቡን የወል አድርገን በብዙ መልክ ፈጣን እርምጃ የወሰንበት፣ በብዙ በየዕለቱ በአዳዲስ ዜናዎች የታጀቡ ለውጦች የመራንበት፣ መጨረሻም በተሟላ መንገድ ለውጡ አሸንፎ እንዲወጣ ያስቻሉ ንድፎች የተቀመሩበት ሐሳብ ቅጽ ነው ማለት ይቻላል።
እንዳያችሁት ነው። ጠቅላይ ሚኒስትሩ አንድ የገባው እውነት አለ። ዝም ብሎ ከፍ ማለት፣ ዝም ብሎ ከፍ ማለት፣ እባቡን የሆነ ነገር ማድረግ ምናምን ቀላል ነው፣ ግን አያስፈልግም። ዝም ብሎ ከፍ ማለት። አሁንም ይሄ interview ም ዝም ብሎ ጠቅላይ ሚኒስትሩ ከፍ ያለበት ነው። አደለም ለመተቸት፣ አደለም ለማቀርሸት፣ አደለም ለንካ ሰላንትያ ለመደገፍ እንኳን reference ያስፈልጋል፣ ማንበብ ያስፈልጋል። እኔ ዛሬ የ interview ን መልክ ነው እንጂ detail አልገባበትም። በደንብ በዝግጅት መተንተን ያለበት ጉዳይ ነው። ማወቅ ያስፈልጋል። ጠላቴ የምትሉትን አካል at least አታዳምጡትም፣ አታውቁትም። ይሄ interview በነገራችን ላይ እንዳልኳችሁ ጠቅላይ ሚኒስትሩ ከጠላቶቹ ብቻ አይደለም ከደጋፊዎቹ ጥሎ ሄዷል። ለዓለም ፖለቲካ ያለው እይታና አረዳድ ሊበራል መንግስቶች አሉ፣ ሶሻሊስት መንግስቶች አሉ፣ እኔ መደመር መንግስት አለ ብዬ መጥቻለሁ እያለ ነው። እሴት ጨምሬ ባለ ላይ እሴት ጨምሬ መደመር የሚባል ሐሳብን ይዤ በነበረ ነገር ላይ እሴት አክዬበት መጥቻለሁ። ይሄ የኔ መንግስት ቅርጽ ነው እያለ ነው። ስለዚህ ይዞት በመጣው ሐሳብ ላይ ልትነጋገር የምትችለው በርዕዮተ ዓለም ነው፣ በሐሳብ ነው ማለት። ልደግፍ እንኳን ብትል ደግፈው interview ልተንትነው ብትል reference አድርገህ ሐሳብ ይዘህ ውቅር ይዘህ ተዘጋጅተህ ነው እንጂ ተራ ጉዳይ አይደለም። እና እችኛዋ ትንሽ ጠጠር ትላለች፣ ጠጠር ትላለች እና አጅሬ አትመቻቸውም። አሁን እንዲህ አይነት ጉዳይ አሉሽ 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 አትመች። ጠቅላይ ሚኒስትሩ አንድ ነገር አውቀዋል። በቃ ከፍ እያሉ ነው የሚሄዱት፣ ከፍ እያሉ ነው የሚሄዱት። ከፍ እያሉ በሄዱ ቁጥር፣ ከፍ ባለ ቁጥር ጠላቶቻቸው እንደሚራገፉ ያውቃሉ። ያለባቸው ችግር እንደሚፈታ በደንብ ያውቃሉ። በምን? በከፍታ፣ በምን? ጥሎ በመሄድ፣ በምን? በመላቅ። ከዚህ interview ከጠቅላይ ሚኒስትሩ ጋር አብራችሁ የምትሰሩ ሰዎች ራሱ በጣም ብዙ ነገር የምትማሩ ይመስለኛል። በጣም ብዙ ነገር የምትረዱ ይመስለኛል። በጣም ልዩነቱ እየሰፋ ነው። አብሮ መሮጥ አይደለም፣ አብሮ የሆነ ነገር ማድረግ አይደለም፣ በቅጡ መከተል እንኳን ከባድ እየሆነ ያለበት ሁኔታ እየተፈጠረ ነው። ሰውየው በመሪነት ደረጃ ላይ ዝም ብለው እንዳልተከሰቱ ያሳያል። በጣም perfect የሆነ ቆይታ ነው የነበራችሁ። ያሉሽ አሉሽ ጌቶች እንግዲህ ምንም ማድረግ አንችልም። እንተንትነው ብትሉ እንተቸው ብትሉ ትንሽ ይከብዳል። ይሄኛው ሐሳብ አበጥራችሁ በሐሳብ ሞግቱ። ፖለቲካ በዚህ ከፍታ ልክ ሲወራ፣ ሐሳብ በዚህ ደረጃ ልክ ሲነገር፣ ሰው እከተለዋለሁ፣ አስበዋለሁ፣ አምነዋለሁ የሚለውን ነገር በዚህ መጠን ማብራራት ሲችል ድንቅ ነው፣ ድንቅ ነው። በነገራችን ላይ ሰውየው ሐሳባቸውን ማስረዳት ችለዋል። በቃ መደመር የሚል ሐሳብ አለኝ እንካችሁ አሉ። በመደመር የሚባለው ሐሳቤ መንገዴ በዚህ የመጣ ነው እንካችሁ አሉ። የመደመር ትውልድ ምንድን ነው የሚለውን ከቀደሙት አራት ትውልዶች ለይተው ደግሞ እንኩ እዩት ብለው በመደመር ትውልድ መጽሐፋቸው አሳዩ።
አሁን ደግሞ የመደመር መንግስት ብለው እየመጡ ነው። እንትኑ በራሱ ተዋረዱ፣ አካሄዱ ራሱ ሰውየው የሚወስዱበትን መንገድ እንደሚያውቁ፣ ትልቁ አቅማቸው ደግሞ imagination ም እንደሆነ እያየን ከፍ አድርጎ ማየት። ሰውየው ዓለምን ሞገቱ። ትላንት ቁጭ ብለው ኮቪድን እናንተ አልረታችሁም፣ እኛ ነው የረታነው። Corruption ን ከእናንተ በተሻለ መልኩ እኛ ነው እየረታን ያለን። እያንዳንዱን ነገር ከዓለም ነው የተሟገቱት። ይህን interview መሞገትም መከራከርም ካለበት ዓለም ይከራከር እንጂ እና አለምነሽ አርፋችሁ ቁጭ በሉ፣ አርፋችሁ ቁጭ በሉ። ነገርኩ፣ ልታጥላለው አይደለም ልደግፈው ማንበብ አለብህ፣ refer ማድረግ አለብህ። በጣም ጥጥር ያለ ሀሳብ፣ ጥጥር ያለ ሀሳብ። እችን ጉዳይ እንዳልኩ እና ዓለም ይተንትኑት፣ ዓለም ይነጋገርበት፣ ዓለም ያወራበት፣ ዓለም መልስ ይስጥበት። እና አለምነሽ ነጠላችሁ ቋጩ። እሱ ነው የሚያምርብህ፣ እሱ ነው የሚያምርብህ። እንዴት እኔ አንዳንድ ሰው እንዴት በቃ ዝም ዝም ስላላቸው የፈራቸው የመሰላቸው ሰዎች ነበሩ። አንድ ማስታውሰው ግጥም አለ፣ የማን እንደሆነ አላውቅም። ወርቅን አሰለፉት ከነመዳብ ተራ፣ አንድ ሰፈር ውሎ አንድ ላይ ተጠራ፣ ንስርም እንደ ዶሮ ተቆጠረ አሉ፣ እታች ወርዶ ቢውል ቢገኝ አላመሉ፣ ዳሩ መች ይቀራል አንድ ቀን ፈተና፣ ወርቅ በቶን እሳት ንስር በደመና። እንደ ንስር ከፍ ብለህ ስትበር መፈተና አይቀርም በደመና። እንደ ናጅሬ ዝቅ ብለህ ስትበር በኮሽም ነው የምትፈተነው። በኮሽም ከኮሽም ተላፋ። ሰውየው ዝም ሲላቸው፣ ሲረሳቸው፣ ሲተዋቸው፣ ጸጥ ሲላቸው የፈራቸው የመሰሉ ሰዎች ነበሩ። ለካ ከፍታውን እየጨመረ ነው። መተንፈስ ወደማይችሉበት ደረጃ እየወሰዳቸው ነበር። እነ በዝብዜ በነገራችን ላይ ጠቅላይ ሚኒስትሩ ከዚያ በፊትም አንስቼላችሁ ሊሆን ይችላል። በመደመር መንገድ መጽሐፋቸው ስለ አንድ አብሮ አደግ ጓደኛቸው ይናገራሉ። ለብዙ ነገር ምሳሌ ይሆነኛል። ጀርቦሴ ይባላል። ሁሌ ያነሰዋሉ። ጀርቦሴ ከጠቅላይ ሚኒስትር አብይ አህመድ ጋር ኳስ ሲጫወት ውሎ ከያኔው ከልጅ እግሩ አብይ ጋር ኳስ ሲጫወት ውሎ እንጨት ልቀም ተብሎ ነበር ከቤት የወጣው እና ከእነ አብይ ኳስ የተጫወቱ አገኘና አብሯቸው ኳስ ሲጫወት ዋለ። ሲመሽ ማልቀስ ጀመረ። ምን ነው አሉት። እንጨት ልቀም ተብዬ ነበር የወጣሁትና መሸብኝ አላቸው። እንደዛ በሆነበት ሁናቴ ላይ በቃ ዶክተር አብይ ከቤታቸው ጓሮ እንጨት እያወጣ እያለ የዶክተር አብይ እናት መጥተው እንደውም ቃሉን ቃል በቃል ማስታወስ ከቻልኩኝ "Mootii koo maal godha turte" ብለው እንደጠየቁት ጽፈዋል ጠቅላይ ሚኒስትሩ በመጽሐፋቸው፣ መደመር መንገድ መጽሐፋቸው ላይ ያለ ነው። እና ልክ እንደ ጀርቦሴ አይነት ሰዎች አሉ ዛሬም ጠቅላይ ሚኒስትሩ ዙሪያ እንጨት ለቀማ ተልከው ሀገር ለመስራት ተልኮ አሁን ጠቅላይ ሚኒስትሩ ላኪውም እሱ መሆናቸው ህዝብ አደራ ሰጥቶ እንጨት እንዲለቅሙ ሀገር እንዲሰሩ ልኳቸው እየተጫወቱ እየመሸባቸው ዶክተር አብይ በትጋታቸው በልፋታቸው የእነሱንም እክል የእነሱንም ችግር የእነሱንም በጨዋታ መታለል እየሸፈኑ cover እያደረጉ ስህተቶችን እያረሙ እየቀጠሉላቸው ያሉ ጀርቦሴዎች አሉ፣ በጣም ብዙ። የዛሬዎቹ ትልልቅ ጀርቦሴዎችም ባለክራባት ጀርቦሴዎችም ወዳጅም ጠላትም የሆናችሁ ጀርቦሴዎችም እንጨት ለቀማ ተልካችሁ ስትጫወቱ የመሸባችሁ ሰዎችም ተማሩ፣ ከዚህ interview ተማሩ። አልተገናኝቶም ነው ጨዋታው። ዝም አለን እኮ አብይ እኮ ጸጥ አለን እኮ መስሎሃል። በዚህ interview ላይ አሁንም ደግሜ እነግርሃለሁ፣ መነጋገር ካለብን መነጋገር ያለብን ስለ ቃለ ምልልሱ ክብደት ነው። ስለተነሳው ሀሳብ ራሱ ለመነጋገር refer ማንበብ ይጠይቃል። የዳበረ ንባብ፣ የካበተ እውቀት፣ የላቀ መረዳት አካል ለብሶ ነው ያየ ነው። ጠቅላይ ሚኒስትሩ ሲያወራ ሁለት ቃል ካፉ ይዛችሁ የምትሮጡ ሰዎችማ ትንሽ ቆም ብሎ ማሰብ አሪፍ። በቃ የመደመር ትውልድ ምን መምሰል እንዳለበት ራሱ የትውልዱ አባት መልክ ይታያል። ቁርጥ እሱ ነው መምሰል ያለበት። የሚያወራውን የሚያውቅ፣ የሚሰራውን የሚያውቅ፣ ለምን እንደማይናወጥ ትላንት እኮ ገባን። ለምን እንደማይፈራ ትላንት እኮ ገባን። ለምን እንደማይደነግጥ ትላንት እኮ ተረዳን። ባለፈው እንዳልኩት ጠቅላይ ሚኒስትሩ ቀን በቀን ነው የሚያድገው። ቀን በቀን ነው የሚያድገው። ቀን በቀን ከአብይ ከተኮረጀ መኮረጅ ያለበት ቀን በቀን የማደጉ ብቃት፣ ከአብይ ከታየ መታየት ያለበት ቀን በቀን የመላቁ አቅም።
እንዴት አብይ ከጠላቶቹ ጋር ይሰራል? እንዴት አብይ ከሆኑ ከሆኑ አካላቶቹ ጋር ይሰራል ብለህ የምትጠይቀውን ጥያቄ የሚገባ በዚህ ነው። ተዋቸው፣ አብሬ እሰራለሁ፣ ከፍላለሁ፣ መተንፈስ የማይችሉበት ደረጃ ላይ ሲደርሱ ሳልነካቸው ይወድቃሉ። ሰውየው ትንሽ ጠጠር ያሉ ናቸው። ምናልባት እንዲህ አይነት ቃለ ምልልሶች ያው እኛ የሞተ ማጀገን ያለን ማኮሰስ ደንባችን ነው። ታሪክ ወደፊት እንደ reference የሚጠቀምበት ቃለ ምልልስ ነው ጠቅላይ ሚኒስትሩ ያደረጉት። እንዳልኳችሁ detail ገብቼ ሀሳብ አልፈተፍትም ነው እዚህ ውስጥ በደንብ ወደፊት በደንብ ተዘጋጅተን ምናምን በደንብ እናነሳዋለን። እንዲሁ በግልብነት እንዲህ እኮ አለ እንደዛ እኮ አለ ራሱ ለማለት ይከብዳል። ዓለም ድንጋይ ይወራወርበት፣ ዓለም በሀሳብ ይፋጭበት። ጠቅላይ ሚኒስትሩ አንድ ኢትዮጵያዊ መሪ በሚገኝበት ልኬት ላይ ተገኝተው የአንዲት ሀገር አለቃ እንደሚናገረው አውርተው የአንድ ሀሳብ ባለቤት ሀሳብ ማብራራት በሚችልበት ከፍታ ላይ ተገኝተው ሀሳባቸውን አብራርተዋል። አንተ አሉሽ አሉሽህን አብራራ፣ አንተ እምባ ተንትን፣ አንተ ሲቃ analysis ስጥ። ሌላ ነገር የለም፣ ሌላ ነገር የለም። እና በቃ የመደመር መንግስትን ስተች ያኛው መንግስት ምንድን ነው የሚለውን ይዘህ መተህ እንጂ አሁንም አብይ አብይ ያሉ ማልቀስ no no bro ዎች ተጠጥራለች። ስለማይሆን እኮ ነው፣ ስለማይሆን እኮ ነው።
ስራ የማይሰሩ፣ ስራ የማያሰሩ፣ ስራ የሚሰሩ ሰዎች የሚሳደቡ፣ እውቀት የሚጠሉ፣ ማድነቅ የሚተናነቃቸው፣ ምንም መልካም ነገር ቢያዩ፣ ምንም ቆንጆ ነገር ቢያዩ ማድነቅ የሚቸገሩ፣ ለመደማመጥ ምንም space የሌላቸው ሰዎች እየተበራከቱ የመጡበት ዋናው ምክንያት cultural decay ያጋጥሟል። ሰው ሲሰራ፣ ሰው በእድሜው ተለቅ ሲል ማክበር፣ ማድመጥ፣ በእግር ስር ተቀምጦ መማር ቀርቶ ሁሉም ሰው የራሴ የሚለውን ድምፅ ለማሰማት ሌላውን jam ማድረግ፣ ማፈን፣ ሌላውን መደበቅ አዲስ ልምምድ እየሆነ መጣ። ይሄ decay ም በመካከላችን ያለ trust፣ መካከላችን ያለ መተማመን፣ መደማመጥ በከፍተኛ ደረጃ እንዲዳከም አድርጓል። ስራ ስለማንወድ የመስራት የመትጋት ባህላችንም ቀንሷል። ሁለተኛው አደጋ ይሄ ነው።
በዚህ መረዳት ያለብህ አሁን ባለው አቅም አብይ ጋር እንደማትደርስ ነው። ቻው ቻው፣ 4 ኪሎ መሰናበት። አብይ እናንተን ብቻ አይደለም፣ አሳዛኙ እኛንም ትቶን ሄደ። ከባድ ሆነ እኮ። በጣም ብዙ መማር አለብን ከአብይ። እንማር ካልን መማር ያለብን በየቀኑ ማደግን ነው፣ በየቀኑ መብሰልን ነው፣ ማወቅን ነው፣ መረዳትን ነው። Aspire ማድረግ፣ aspire ባደረጉት መገኘት። ድንቅ ቃለ ምልልስ፣ ድንቅ ቃለ ምልልስ ደጋግመን እያየን የምንማርበት ማለት ነው። ተራ መወድስ አይምሰልህ። እኔ እስካሁን ስለተነሳው ሀሳብ አላወራውም እንደምታውቁት። በጣም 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 ክብድ ያለ ሀሳብ እንትን እንዳታስመስለው፣ ስለማታውቁ ነው እኛ እናውቃለን ምናምን እንዳትል፣ አታውቀውም፣ አታውቀውም። መልክ እንዳትሰራ እዛ ዝም ብለህ አንተ አሉሽ አሉሽን ፍተል፣ አሉሽ አሉሽን ተወራወር። ሁሌ እለዋለሁ እኔ ገልቱ ገጥሞት ነው እንጂ ጎበዝ ቢገጥመውማ ሸጋ እኮ ነበር። የገልቱ ልፊያ፣ የሰነፍ ጉተታ፣ የሰነፍ ጉተታ። በጣም በርካታ ጉዳዮችን እናነሳለን እና ትናንትና ከመቅስፈት ስተቹ የነበራችሁ ሰዎች ራሳችሁን ፈትሹ። እንደዚህ አይነት ጂኒ ወይ ተጸበሉ ወይ ይቀራባችሁ፣ አለበለዚያ ይልቅ ሰምተህ እንኳን አትጨርስም። ሰምተህ at least ይኸውልህ ምን መሰለህ፣ አውቆ ለመነጋገርም ይመቻል፣ አውቆ ለመከራከርም ይረዳል። ዝም ብሎ መጥላት ምንም አይሰራም። ምንድን ነው ያለው? እስኪ ልወቅ። ምንድን ነው ያለው? ምንድን ነው ያወራው? ምንድን ነው ያስበው? የት ነው የሚሄደው የሚለውን ለመረዳትም ይረዳል እኮ። እንደው ዝም ብሎ በቃ ለጭንቅላት ከጠቀመህ እኮ እንደው ከፋ አትበለንና እንደው ክፉ ናችሁ አትበሉንና ለጭንቅላታችሁ ለመረዳታችሁ አንድ ነገር እርግጠኛ መሆን እንችላለን። ጠቅላይ ሚኒስትሩ ባሉት መንገድ ይቀጥላሉ፣ ይቀጥላሉ። ልዩነታችሁ በጣም ሰፍቷል።
ወደ ውስጣችሁ እዩ፣ ወደ ራሳችሁ ተመልከቱ፣ ወደ ውስጣችሁ እዩ። ጠቅላይ ሚኒስትሩ ብቻ አይደለም ወደ ውስጡ ማየት፣ ጠቅላይ ሚኒስትሩ የምትተቹ ሰዎች ብቻ አይደለም ወደ ራሳችሁ ማየት ያለባችሁ። አሁን ከዚህ ቃለ ምልልስ በኋላ ወዳጅ ነን፣ ብልጽግና ገብቶናል፣ መደመር መንገዳችን ነው፣ እናውቀዋለን፣ እንረዳዋለን ባይም መረዳት አለበት። ባለክራቫትም ማወቅ አለበት። ይሄንን እታች ያለውን ቁልቁለቱን ትቶ ወደ ተራራው ነው መውጣት። በቃ ከፍ ማለት፣ እንካ ሰላንትያውን መርሳት፣ አሉሽ አሉሹን መዘንጋት በጣም ጸዴ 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 ጉዳይ ነው እና ንድፍ፣ ሀሳብ፣ መንገድ፣ መልክ፣ መንግስትነት።
የኢትዮጵያ ማንሰራራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። ቤት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል፣ መልፋት ያስፈልጋል። እና ኢትዮጵያ ትበለጽጋለች፣ የአፍሪካ ምሳሌ ትሆናለች። ልጆቻችን ከልመና ተላቀው ይኖራሉ። ያ እንዲሆን ብልጽግናና የመደመር መንግስት አበክሮ ይሰራል። ውጤቱንም ካለ ጥርጥር ይጨብጠዋል።
በቃ እና ይህችን ጉዳይ ሌሎቹ ይነጋገሩበታል። ሳትነሱ ሳትወሱ የቀራችሁ ሰዎች ግን በቃ አይዟችሁ፣ ሄዱ እኮ በቃ ሰፈር ቀይሮ ነው። እንነሳለን፣ መነጋገሪያ እንሆናለን። እንዲህ ለሊሆን ትቷችኋል። አንዳንድ አካላቶችን ከችግርም አልቆጠራቸውም። እንዲህ ያለ ነገር በዘራችሁም አይድረስ። ከችግርም አለመቆጠር፣ እንዳሉም አለመታሰብ፣ እንደው ዝንግት ርስት ትውት መደረግ ህመም እኮ ነው፣ ህመም እኮ ነው። ከባድ ነው። አይዟችሁ፣ እሺ፣ አይዟችሁ፣ አይዟችሁ። መቼስ መተናንጣችሁ ያለ ሜሲሳይ ቤት ይሁን ምን ይሻላል ታዲያ? እኔ ምን ልበል? ምንም ማለት አልችልም። አሁን ለዚህ ምንም ማለት አልችልም። ምንም የምናገረው ነገርም የለኝም። ምን ልበላችሁ? አንዴም እንኳን ከችግር አንጻር ሳትነሱ፣ ከችግር አንጻር ሳትወሱ፣ እንደ ችግር እንኳን ሳያነሳችሁ ታሳዝናላችሁ። በእውነት አይዟችሁ፣ አይዟችሁ፣ በቃ አይዟችሁ። ምንም ማድረግ የማንችልበት ሁኔታ ላይ ነው ያለነው። ጠቅላይ ሚኒስትሩ ግን ኢትዮጵያን keep away from snake ብሎ ጽፎባታል። በቃ keep away፣ keep away አድርጓታል። Keep away from snake ከፍ አድርጓታል። እባቦች ከማይደርሱበት ከፍታ ላይ ያስቀምጧታል። የሚሄደው ደግሞ እባቦች ወደማይደርሱበት ማለት keep away፣ መድኃኒት ህፃናት ከማይደርሱበት ቦታ ይቀመጥ ነው አይደል? ኢትዮጵያን ደግሞ ደናቁርት፣ ጽንፈኞች፣ ተንኮለኞች፣ ሴረኞች፣ ደበኞች ከማይቀርቡበት ቦታ አርቆ እያስቀመጣት ነው። Keep away። ምንም ማድረግ አንችልም። ምንም ማድረግ አንችልም። አይዟችሁ፣ አይዟችሁ፣ ይማራችሁ፣ የውሻ ቁስል ያርግላችሁ። ደህና ቡጢ አይደለም ያረፈባችሁ። እዚች ላይ ለመነጋገር እንዳልኳችሁ ትንሽ ትንሽ እችኛዋ ትንሽ ትጠጥራለች። እሺ፣ እሺ፣ አይዟችሁ። እንግዲህ ምንም ማድረግ አንችልም። እንደው በድፍረትም እናብካው ብትሉ አይቦካም፣ አይቦካም። ቢሆን እኮ ችግር የለም። ቢሆን እኮ ምን ይነካል? ከኪሴ አላወጣው ግን አይሆንም። እሺ፣ ስለማይሆን ነው። አይዟችሁኝ፣ አይዟችሁኝ፣ አይዟችሁልኝ ነው እንጂ አይዟችሁኝ ራሱ አይደለም። አይዟችሁልኝ። እሺ፣ አይዟችሁ፣ በርቱ። እና ጠቅላይ ሚኒስትሩ ይህን interview በደንብ በደንብም ደግሞ ቃል በቃል እንዳልኳችሁ በደንብ refer ተደርጎ ሀሳብ ተይዞ ተነቦ መወራት ያለበት ነውና እንደዛ አድርገን እናወራዋለን። የ interview ን ክብደት ግን የሰውየውን ርቀት ግን በዚህችን ያህል በጥቂቱ በገባን ልክ ለማንሳት ሞክረናል። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች፣ እንደ ልማዷ ከፍ ትላለች፣ እንደ ልማዷ ትቀጥላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ዮሐንስ ኮርነርን like፣ share፣ subscribe ማድረጋችሁን ግን እንዳትረሱ። Like፣ share፣ subscribe ማድረጋችሁ ስለሚያግዘን፣ ስለሚያበረታን፣ ስለሚያሰፋን እንደዛ ስለሚያግዘን ማለት ነው። እንደዛ አድርጉልን። ደግሜ እላለሁ፣ ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች፣ እንደ ልማዷ ከፍ ትላለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.